ጤና ይስጥልኝ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስሜ ብሩክ አበበ እባላለሁ። ነዋሪነቴ በዚሁ በኖርዘርን ቨርጂኒያ ነው። ወደ 30 ዓመት ያህል በዚሁ አካባቢ ኖሬያለሁ። የተወለድኩት አዲስ አበባ ከተማ ነው። ጨርቆስ በሚባለው አካባቢ። አግብቻለሁ እና የሶስት ልጆች አባት ነኝ። የሁለት ሴቶች እና የአንድ ወንድ። የመጀመሪያዋ ልጄ አሁን 22 ዓመት medical school ተማሪ ነች። ሁለተኛውም ልጄ college IT ነው የሚማረው። ሶስተኛዋ አሁን middle school ነች። ወደ high school ትሄዳለች ከተወሰኑ ወራቶች በኋላ። እውነት ነው። ትዝ ይለኛል ኮቪድ በገባ ሰሞን አካባቢ 2020 ላይ ልክ ከ birthday በፊት የደም ምርመራ physical ሳደርግ ደም እሰጣለሁ። ዶክተሬ ደውሎ በ birthday ነው የነገረኝና ካንሰር አለብህ አለኝ። ያንን ስሰማ በጣም ነበር የደነገጥኩት። ቤተሰቤን ይዤ ሬስቶራንት ነበርኩ birthday ን ለማክበር። ግን መርዶ ሲነገረኝ በዛ ሰዓት even አፌ ላይ የነበረው ማላምጠው ምግብ ረጅም ሰዓት ነው የያዝኩት ደንግጬ እና ለሰውም አልተናገርኩም። ግን ድምፄን አጥፍቼ process ኡን ጀመርኩኝ። ኪሞቴራፒ ማድረግ ነበረብኝ ስለ በሽታው። እሱን አድርጌ ከጨረስኩኝ በኋላ surgery ማድረግ ነበረብኝ። በዚህ ሰዓት ውስጥ ለማንም የተናገርኩት ሰው የለም። ባለቤቴ ታውቃለች፣ በጸሎቷ ሁሌ ታስበኛለች። እኔ ግን ድምፄን አጥፍቼ በሕክምና እየተመላለስኩ ነበርኩ። Surgery ውን ካረኩ በኋላ እዛው አካባቢ ደግሞ በዛው ጊዜ ውስጥ ልጄ በጣም በጌታ የበረታ፣ መንፈስ ቅዱስ ከልጅነቱ ጀምሮ በልጅነቱ የመጀመሪያ አፉን የከፈተበት word ሃሌሉያ ነው። እንግሊዝ ሀገር ሆነን እና እሱ ካደገ እና 15 ዓመት 16 ዓመት ሊሞላው አካባቢ እሱን የሚያሳድዱ ልጆች፣ የሰፈር ልጆች በተለያየ ቋንቋ ልክ እንደ group ሆነው ያስጨንቁት ነበረ። ብዙ ችግር ውስጥ ሊከቱት ይፈልጋሉ። እኔ ደግሞ እሱን ለመጠበቅ ሌት ተቀን አልተኛም ነበር። በጣም ተቸግሬ ነበረ። ነገሮቹ እየባሱ ሲሄዱ ልጄን እንዳውም ወደ አገር ቤት ሁሉ ይዤ ሄድኩኝ። እዛ 3 ወር ቆይተን ጥሩ ጊዜ አሳልፈን ሰላም ነው ብለን ስንመለስ እነዛ ሰዎች በዝተው ጭራሽ እሱን ለመግደል ነበር ያሰቡት። ቤታችንን ሁሉ ሸጠን ለመሄድ አሰብን። የ gang group ናቸው እና ይሄ በ drug ውስጥ ያሉ ናቸው። ከትምህርት ቤት ነው የተጀመረው። ትምህርት ቤት ውስጥ ሆነው ህፃናቶችን የሚመለምሉ በስመ fentanyl የሚባል drug የሚሸጡ ናቸው። ቤተሰቦቻቸው አብዛኞቹ ስሙን ሀገሩን ስሙን ባልጠራው ጥሩ ነው፣ ግን South America ባለ ሀገር ከዛ የመጡ ናቸው። የሚተዳደሩበትም ነው። አሁን እንዳውም ፕሬዚዳንት ትራምፕ ትልቅ ነገር ካደረጉት ነገር አንዱ ይህንን smuggle የሚያደርጉትን ይህንን fentanyl የሚባል drug smuggle እያደረጉ የሚያስገቡ፣ ከዛ ደግሞ በየቤታቸው የሚቸረችሩ፣ እሱ ብቻ ሳይሆን በየትምህርት ቤቱ በየ middle school በየ high school ለብዙ አበሻ ልጆች overdose አድርጎ የመሞት ምክንያት የሆኑ ሰዎች ናቸው። ከአንዱ ጋር ሰው ከተጣላ ሌሎቹ retaliate ያደርጋሉ፣ ሌሎቹ በበቀል ይመጣሉ። ከአንዱ ጋር ሰው ከተቀያየመ ሌሎቹ መጥተው ያስፈራራሉ። እና individually አንድ ሰው ለብቻው የሚፋጠጠው ነገር አይደለም። በቃ ከባድ ነው። አንዱን ሲጣላ ሌሎቹ ይመጣሉ፣ በብዛት ናቸው። እና እኔ በጣም ከብዙ ሀሳብና ጭንቀት ቤተሰቤን እንዴት አድርጌ ነው የምከላከለው ብሎ ከማሰብ የተነሳ ማልፈልገውን ነገር ሄጄ መሳሪያ ገዛው። License ኡም አለኝ፣ አሜሪካዊ ነኝ። ከልጅነት ነው መተኮስ የተማርኩት። አባቴ ከልጅነት ነው ያስተማረኝ። መሳሪያ ለእኔ ብዙም እንትን አይደለም። ግን surgery ካረኩ በኋላ፣ surgery ያረኩበት የቀኝ እጄ ነበርና በቀኝ እጄ መተኮስ ስለማልችል፣ ብዙ heavy ስለሆነ መሳሪያው፣ በግራ እጄ ራሴን አለማመድ ነበረ። ብዙ ጊዜ እነዚህ range shooting የሚባሉ ቦታዎች ሄጄ በግራ እጄ ነው ራሴን ማለማምደው ቤተሰቤን ለመጠበቅ። በዛ ሁኔታ ውስጥ እያለው ልጄን ይዤ አገር ቤት ሄጄ ሁሉ ሰላም ሆነ። እነዛ ሰዎች bother አላረጉንም። ተመልሰን ስንመጣ ልክ ትምህርት ቤት ሲከፈት በብዛት ነው የመጡት። በቃ harass ያደርጋሉ አካባቢው ጋር፣ ሰፈር ውስጥ መኪና በጣም ይሄ እያጮሁ ይሄ ያልፋሉ በበራችን በኩል። ትምህርት ቤት ልጆቼን መሳሪያዬን ይዤ ነው ማደርሳቸው። ሴቶቹ ልጆቼንም ወንዱንም በቃ ለብቻዬ ጦርነት ነው የገባሁት፣ በማላውቀው ጦርነት። እና ያው ስማቸውን መጥቀሱ እነሱን ማግነን ስለሚሆንብኝ ነው እንጂ በአሜሪካን ሀገር ውስጥ በጣም የታወቁ organized የሆኑ ወንጀለኞች ናቸው። ብዙ ሰው ገለዋል። ብዙ ህጻናቶች ትምህርት ቤትም ከ high school ም ከ middle school ም either በሚሰጧቸው drug ወይ ደግሞ በአንዳንድ ነገር ሰው ልከው ያስገድላሉ። ብዙ unsolved የሆኑ የ murder case ኦች አሉ ቨርጂኒያ ውስጥም። እነዛን ነገሮች የሚያከናውኑት እነዚህ organized የሆኑት ወንጀለኞች ናቸው። እግዚአብሔር ይመስገን ለፕሬዚዳንት ትራምፕ። ምክንያቱም አንድ ነገር ስልጣን ላይ የገቡት ብዙ የአሜሪካን ልጆች ገና ከትምህርት ቤት ጀምሮ በ drug overdose እያደረጉ የሚሞቱ፣ ሁለተኛ ደግሞ በማስፈራራት፣ እነሱ ጓደኛ ካልተሆነ እያስፈራሩ intimidate እያደረጉ የሚያስደነግጡ በጣም ክፉ የሆኑ ሰዎች ናቸው። ግን እነሱ አሁን አካባቢውን Homeland Security ብዙዎቹን አፍሶ አስወጥቷቸዋል፣ ወይ ደግሞ ወደሚያስፈልጉት ወደ ሀገራቸው ልኳቸዋል አብዛኞቹ። እና በዛ ሁኔታ ውስጥ እያለው ነው መሳሪያ ልጆቼን ለመከላከል ስል ሁልጊዜ ቤቴ ውስጥ ታጥቄው ነበረ። እንደውም ምክንያቱም ቤቴ አራት floor አለው። ከላይኛው ወደ ታችኛው ወደ basement ኡ እንኳን ሲሄድ ውሻዬን ወደ ደጅ ለማውጣት እንኳን መሳሪያዬ ተቀባብሎ ግን safety ተደርጎበት ነው ይዤ የምወጣው። I'm responsible gun owner ነኝ። ግን በዛች ቀን ያ incident የተፈጠረበት ጊዜ ብዙ ምክንያቶች ነበሩ ለመፈጠሩ። Surgery ካረኩኝ በኋላ፣ heal ካረኩ በኋላ እንደገና ያው ራሱ ያ ካንሰር ተመልሶ በ birthday አካባቢ ነው እንደገና ተመልሶ መጣ። ሲመጣ ሰባት ቦታ ነው የመጣው። እና እንደገና ዶክተሩ ካማከረኝ በኋላ radiation therapy ውስጥ ገባው እንዳይስፋፉ ሴሎቹ። ከዛ በኋላ radiation therapy ካረኩ በኋላ surgery ያረኩኝ። Surgery ሳረግ ከ birthday ትንሽ ቀን አያልፍም ትዝ ይለኛል። እና ብዙ ያማረርኩባቸው ነገሮች አሉ። ለምንድን ነው በዚህ የምፈተነው? አንድ surgery ሳይበቃኝ እንደገና ሁለተኛው ተደገመብኝ ብዬ almost በየአመቱ ነው የመጣብኝ ይሄ ነገር። በዛ ላይ የልጄ ውጥረት ነበረ። በዛ situation ላይ ያለው surgery ካረኩ ከሳምንት በኋላ ቁስሉ፣ surgery ያረኩት ቁስል infected ሆነ። ሰውነቴን excessively አሳበጠው። ከኋላዬ catheter ይባላል ይሄ fluid የሚሰበስብ ከረጢት አለ። እሱ ከረጢቱ ተደፍኖ በቀዳዳ ውስጥ ፈሳሹ መግባት አቁሞ ወደ ሰውነቴ ፈሳሹ መግባት ይጀምርና ሰውነቴን ከመጠን excessively ያሳብጠዋል። ከዛ ወደ urgent care የሚባል ወደ urgent care ሄዳለሁ። እዛ ሲሄድ ዶክተሩ እንትን ሊረዳኝም አልፈለገም ይመስለኛል። ምክንያቱም በዚህ ሀገር በ medical እንትን sue እንዳይደረጉ፣ ምክንያቱም surgery ያደረገኝ ዶክተር በአጋጣሚ ስላልነበረ vacation ወጥቷል። Surgery በጣም የታወቀ የካንሰር specialist ነው። ደግሞም አበሻ ነው። የፕሪንስተን ተመራቂ ነው። ሃዋርድ ዩኒቨርሲቲ residency ውን የሰራ፣ በጣም በአሜሪካ ነገር ውስጥ አለ የሚባል ታዋቂ ዶክተር ነው። በዚህ አጋጣሚ ዶክተር ወዳጆ ይባላል። ዶክተር ወዳጆ ፈላስፋ በጣም የሚገርም ሰው ነው። እስካሁን ድረስ እየጠየቀኝ check የሚያደርገኝ ሰው ነው። እግዚአብሔር ይባርከው። እዛ surgery ካረኩኝ በኋላ ሁለተኛውን infected ሆኖ እሱ ደግሞ vacation ስለነበረ ይሄኛው urgent care የሄድኩበት ሰው በ emergency ሊረዱኝ አልፈለጉም። እሱ ጋር የግድ መሄድ አለብህ ተባልኩኝ። ግን በምክንያቱ በዛ ለበሽታዬ ግን ቁስሉን ወይ ደግሞ የበሽታውን መፈወሻውን አሁን የሰጡኝ መድኃኒት ሰጥተውን የላኩኝ። ያ መድኃኒት ደግሞ ከመጠን በላይ አእምሮን የሚያዛባ OxyContin ይባላል። Pain killer ነው። Heavy dose pain killer ነው እና ያ ነው የተሰጠኝ። ብዙ ጊዜ OxyContin ብዙ ሰዎች overdose ያደርጉበታል ወይ ደግሞ ብዙ incident ይፈጠርበታል። እኔ ደግሞ በዛ ሰዓት ምንም ሊያቆምልኝ አልቻለም ህመሜን። ግን የሰጡኝ dose more በህመሙ እንዲያቆምልኝ ከአንድ የበለጠ ነው የወሰድኩት እና ወደ 3-4 ሰዓት ህመሙን ያጠፋውና ከዛ ደግሞ እንደገና ተመልሶ ይመጣል ያ ህመም። በጣም painful ነበር እና ብዙ አልተኛውም እንቅልፍ ለረጅም ጊዜ ስለ ልጄ ሳስብ፣ ስለ እነዛ ሰዎች ሳስብ። ሁለተኛ ገና ከ surgery የወጣው ሰው ነኝ። ብዙ አላገገምኩም የካንሰር surgery አድርጌ። ሶስተኛ infected ሆነብኝ ሰውነቴ። ከዛ ይህንን መድኃኒት መውሰድ ጀመርኩኝ እና አንድ ሌሊት ላይ ትዝ ይለኛል፣ ቀኑ እንዳውም የ Mother's Day ቀን ነው እና ውሻዬ፣ German Shepherd ውሻ አለችኝ። እሷን በቃ ስታጉረመርም maybe ወደ ደጅ መውጣት ይኖርባታል ብዬ ይዣት ስወጣ መሳሪያዬን ከጎን ሸጉጬ ነው የምወጣው። ይዣት ወጥቼ ደጅ ላይ እሷ ሽንት ቤት እንድትጠቀም ላረጋት ብዬ እሷን እያየው ትጮኻለች። ብቻ የሆነ ምን እንዳሰበች ወይ ደግሞ ምን እንደ sense እንዳደረገች አላቅም። ድንጋጤም አለ። የእሷ መጮህ እና መደንገጥ፣ unusual የሆነ character ዋ እኔን ውስጤን ረበሸኝ። አንደኛ አልተኛውም። ወዲያውኑ ያረኩት መሳሪያዬን ያቀባበልኩት። የወጣሁበት basement መብራት ጨለማ ነው፣ ይዘንባል እና የጎረቤቶቹ እንዳለ መብራታቸውን አጥፍተዋል። እኔም ደግሞ ለነዛ ለሚያስፈራሩት፣ ልጄን ለሚያስፈራሩት ሰዎች target ላለመሆን መብራቴን አጥፍቼ ነው የወጣሁት። ግን ውሻዬ sense ያደረገችው ነገር ምን እንደሆነ አላቅም፣ የምትጮህበት ግን በዛ ሰዓት ውስጥ መሳሪያን አቀባብዬ ነው የያዝኩት። ወደ ቤታችን ስንገባ እሷ ውሃዋን ዝናቧን አራግፋ ውሻዬ ስንገባ ቤት ውስጥ ያየሁት የቆመ ምስል ነው። ቤት ውስጥ የገባ ሰው ነው የመሰለኝ እና ቀጥታ ወደ አየሁት ምስል ላይ ነው መሳሪያን ምላጩን የሳብኩት። በዛ ሰከንድ ውስጥ መሳሪያ የሚይዘው almost ወደ 20 የሚሆኑ bullet ኦችን ይይዛል። 12 የሚሆኑ ጥይቶች ከእጄ ላይ እንደያዝኩት semi automatic ነው፣ እየበረረ ነው የወጣው። ግን ምን እንደሚመታ አላቅም። ግን ከኋላ የሰማሁት ድምፅ በኢየሱስ የሚል ነው። በኢየሱስ ስም፣ በኢየሱስ ስም። ያ ደግሞ ድምፅ የመጣው ከምወዳት ከባለቤቴ ሶስት ልጆች እናት ነው። እኔ ደንግጫለሁ፣ እሷም ደንግጣለች። በዛ ሌሊት ያው አምቡላንስ ይመጣል። እሷ የተመታችው ባለቤቴ ነች።
እሷ ግን የኢየሱስን ስም ትጠራ ነበር። በኢየሱስ ስም፣ በኢየሱስ ስም ትል ነበረ። ምንም ብዙ ማቀው ነገር የለም፣ ድብዝዝ ያለ ነገር ነው ለእኔ። ግን እኔ ትዝ የሚለኝ ታስሬ በፖሊስ መኪና ውስጥ መግባቴን ነው። ላይ ላይ የነበረው የውሃ ከረጢት ወይ ደግሞ ይሄ catheter ኡም ተበጥሶ ላይ ላይ ራሴንም ተኩሼ የመታው መስሏቸው እነሱም check አረጉኝ። ግን ምንም ነገር እንዳልፈሰሰ ወይ ደግሞ እንዳልመታው እንደገባቸው በኋላ እኔን ቀጥታ ወደ እስር ቤት ነው የወሰዱኝ። ባለቤቴን በሄሊኮፕተር pick አርገዋት ወደ ፌርፋክስ ሆስፒታል ነው የወሰዷት። እኔ ምንም ምሰማው ነገር የለም በዛ ሰዓት፣ ወይ የተነገረኝም ነገር የለም። እንደ እንዳበደም እንደደነዘዘም እንደፈዘዘም በቃ ዝምታ ነው የነበረው ጊዜ ከኔ ጋር። እና በዛ process አድርገውኝ ወደ jail ይወስዱኛል። እዛ ስገባ እነሱ ልክ እንደ ትልቅ case ነው ለነሱ መሳሪያ ሰው በሽጉጥ መምታት እና ሁለተኛ ደግሞ ላይ ላይ የፈሰሰውን ደም አይተው ራሴን የማጠፋ ስለመሰላቸው segregated የሆነ ብቻውኛ እንደሆነ አድርገው ለብቻዬ በ suicide watch በየጊዜው በየ5 ደቂቃ officer ኦች check ያደርጉኛል እና እዛ ውስጥ ለብቻዬ ነበር የተቀመጥኩት። እዛ ውስጥ ሆኜ almost ከሳምንት በኋላ detective ነው መጥቶ የነገረኝ። "Your wife, she's in stable condition" አለኝ። Critical ነበረች፣ ከዛ አሁን stable ነች አለኝ። ያኔ ውስጤ እረፍት ተሰማኝ። እግዚአብሔርን ውስጤ አመሰገንኩት። ህይወቷ አለማለፉ መኖሯ በቃ እግዚአብሔርን አመሰገንኩት። በዛ ውስጥ እያለው እዛ ለብቻዬ ባለሁበት ሁኔታ almost ወደ 6 ወር ለብቻዬ ተቀመጥኩኝ። ማየው ምንም ነገር የለም፣ ግንብ ነው፣ ብሎኬት ነው። እንደውም ከታች እስከ ላይ በቃ እሱን ሳይ ነበር ምውለው። ትንሽ ቆይቶ በቃ ለመጸለይ እፈልጋለሁ፣ ግን ምን እንደምጸልይ አላውቅም። እናደዳለሁ፣ በሳጫለሁ፣ እግዚአብሔርን ጠይቀዋለሁ። ለምን እንደዚህ ያደረግክ? ለምን እንደዚህ፣ ለምን ይሄ ይሆናል? ጥሩ አባት ነኝ፣ ጎበዝ አባት ነኝ፣ ሰራተኛ ነኝ፣ ልጆቼን በመልካም ማሳድግ ነኝ። ሚስቴ ላይ ጣቴን አይደለም verbally እንኳን የምናገር ሰው አይደለሁም። ግን ይሄ ሁሉ ለምን ሆነ አልኩኝ። መልስ አልሰጠኝ፣ ዝም። እንደ ሞተ ሰው፣ እንደተጣለ ሰው ዝም አለ። ቆይቼ አሁንም እንደገና እግዚአብሔርን ደጅ ጠናሁት። እሱም ዘንበል አለልኝ ይላል መጽሐፍ ቅዱስ። መሄጃ አጣሁ። በባዶ ቤት ቁጭ አልኩ። ረጅም ሰዓት አሰብኩ። ለምን ይሄ ሆነ በማለት። ከስንት ጊዜ በኋላ አንድ እስረኛ መጣ እና እስረኛ ሲመጣ ለብቻ የ6 ወር ነው የተቀመጥኩትና ሰው ሲመጣ ብዙ ጊዜ ሰው ይፈራል። ምክንያቱም የዛ ሰውዬ የ mental state ኡ አይታወቅም፣ ምን እንደሚያስብ አይታወቅም። Suicide ይሁን ወይ ደግሞ እኔን ሊገለኝ ይችላል በማለት ብዙ ራሴን ready ያደርግ ነበረ። እዛ ውስጥ ስፖርቴን እሰራለሁ፣ push-up ኤን እሰራለሁ። Physically በቃ attack የሚያደርገኝ ሰው ከመጣ ድንገት ብዬ ራሴን ready ነው ማድረገውና ይሄ እስረኛ ሲመጣ እንግሊዘኛ አይችልም።
የሚናገረው Spanish ነው፣ ስፓኒሽኛ ቋንቋ ነው። ግን እቺ ደረቴ ላይ ያለችው መስቀል ሌላ እስረኛ የሰጠኝ ነች። አሾልኮ ምንም ሳልጠይቀው ምንም ነገር ሳልለው ምን እንደታየው አላውቅም። እቃን pack አድርገው ውጣ ሲሉት በእስረኛው ብረት በር ውስጥ ነው አሾልኮ ወርውሮ የሰጠኝ እና አንስቼ ነው የሳምኳት እጄን መስቀል አንስቼ ሳምኳትና ግድግዳዬ ላይ ለጥፌያት ነበር። እና ያ እስረኛ ሲመጣ መጀመሪያ ያየው መስቀሏ፣ እዛ አረፈ። እንደማልጣላው ገባው። እዛ ክርስቲያን ነህ አለኝ። Cristiano አለኝ። Yes, sí, sí, me Christian አለኝ። ያኔ በቃ ኢየሱስ ሃሌሉያ ጨንቆኝ ነበር። አንድ ነገር ቢያደርገኝ እጣለዋለሁ። ደግሞ ከተጣላሁት ደግሞ ነገሬ እንደገና ሊከመርብኝ ነውና በቃ እጄ እንደታሰረ ሰው ነው የሆንኩት። ግን የክርስቶስ መስቀል ሃሌሉያ እረፍት ሰጠው ለሱም እኔ እና ተኝቼ ሌሊት ላይ ጸልያለሁ። እያለቀሰ ይጸልይ ሲጸልይ ቀስ ብዬ ነው ያየሁት። ሳየው እምባው ይፈሳል፣ እምባው ይፈሳል። በቃ መሬቱን ሁሉ እምባ በእምባ አድርጎ እኔ ደግሞ ምጸልየው በቃ እባክህ መድኃኒዓለም ጌታ ሆይ የሆነ በቃ እና የሰውየው ጸሎት አስቀናኝ። እና በነጋታው ገና ሳይነጋ ሌሊት ላይ አንኳኩተው ኳኳኳኳ አድርገው ስሙን ጠሩትና officer ኦቹ ይዘውት ወጡ እና አይቼው አላውቅም ከዛ በኋላ። እኔ ግን ለብቻ የቀረው እንደገና ከዛ አምላኬን ጠየቅኩት። የዚህ ሰውዬን እምነት ስጠኝ አልኩት። በእውነት እምነት የዚህ ሰውዬ እምነት ስጠኝ። እኔ ደረቀብኝ፣ እምባ የለኝ ምን የለኝ። አሁን እንደዚህ እምባ ለእምባ ሊያደርገኝ ኢየሱስ ሃሌሉያ። ከዛ ለመጀመሪያ ጊዜ ተንበርክኬ ጸለይኩኝ ጸለይኩኝ። ውስጤ እረፍት ተሰማኝ። መጸለይ ለመድኩኝ። በቃ ተንበርክኮ መጸለይ። እሱ ሲጸልይ በስፓኒሽኛ ከወጣሁ በኋላ ነው ያስተረጎምኩት። Espíritu Santo ይላል። ያ ማለት መንፈስ ቅዱስ። Padre ይላል። ያ ማለት እግዚአብሔር አብ። ኢየሱስ ይላል። ኢየሱስ ለእኛም ኢየሱስ ለእነሱም ኢየሱስ። በዛ ውስጥ ሆኜ በቃ የሆነ ነገር ጥሎልኝ ሄደ ይሄ ሰውዬ። ውስጤ ጥሎልኝ ሄደ። ከዛ እኔ መጸለይ ጀመርኩ። ተንበርክኬ ጌታ ሆይ ይህን ሰውዬ ነካው እኔንም ንካኝ አልኩ። እዛ ውስጥ እያለሁ ሌላ አንድ እስረኛ መጣ። ይሄ እስረኛ ደግሞ ይህም suicide watch የሚያዩት ነው። ምን አድርጓል? ከመምጣቱ በፊት ደም ስሩን ቆርጧል። Main artery ውን ቆርጦ ብዙ ደም ፈሶት ሆስፒታል ተረባርበው ካዳኑት በኋላ እንዳገገመ ነው እኔ ጋ ያመጡት። እና እጁ ላይ ያለ ጠባሳ አለ። እና እኔ ከእግዚአብሔር ጋር በቃ ዝም ብዬ በሞኝነት ስለፈለግኩት የሆነ እረፍት ሰጠኝ። ተኛለሁ፣ ጸልያለሁ፣ ተኛለሁ፣ ጸልያለሁ፣ ተኛለሁ። ይሄ ሰውዬ ግን በሌሊት ሲተነፍስ እንኳን አተነፋፈሱ ይረብሸኝ ነበር ይላል ሌሊቱን ሙሉ። እኔ የለሁም፣ ግን ሳየው በጣም ደነገጥኩና "Are you okay?" አልኩት። አንድ ሁለት ብለው አይሰማም። በቃ like መተኛ አልችልም ማለት፣ ሳልተነፍስ መተኛት፣ በቃ anxiety፣ depression፣ የሌለበት ነገር የጠራልኝ ነገር። በዛ ውስጥ እያለ የእግዚአብሔር መንፈስ ውስጤን የሆነ ብቻ የሆነ ነገር እንድነግረው ለዚህ ሰው ረዳኝና ስለ መጽሐፍ ቅዱስ ማንበብ ጀመርኩኝ። ቀስ ብዬ ስንል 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 አብረን መንበርከክ ጀመርን። አብረን መጸለይ ጀመርን። ከዛ አንድ እረፍት ነው የሰጠሁት። ማረፍ ትፈልጋለህ ነው ያልኩት። መተኛት ትፈልጋለህ አልኩት። ከዛ ስለ ክርስቶስ ነው የነገርኩት እና ኢየሱስ ክርስቶስን ወደ ሕይወቱ እንዲያስገባ፣ መሪው እንዲያደርገው፣ ንጉሱ እንዲያደርገው ነው የነገርኩት። ሰይጣንን ደግሞ እንዲክደው። The moment he did that፣ በዛች ሌሊት በነጋታው ይህ ሰውዬ ከኔ ይበልጣል አተኛኘቱ። እና እግዚአብሔር በአንዴ life ኡን እዛ ውስጥ ሆኖ ነው ያየሁት ሲቀይረው። ከዛ አብረን መጾም ጀመርን ከሱ ጋር፣ ወደ almost 2 ወር አብረን ቆየን። ከዛ በኋላ እኔ ጊዜ ደረሰና ከዛ አውጥተው ወደ general public ወሰዱኝ። General public ውስጥ ገብቼ ብዙ እስረኛ ባለበት እንግዲህ እግዚአብሔር ያለማመደኝ ነገር ምንድን ነው? በዛ ለብቻዬ በሆነ ጊዜ ውስጥ ባይመችም፣ በቅዝቃዜውም በብቸኝነቱም ቤተሰብ አብሮ ባይኖርም በዛ ውስጥ ግን ከእግዚአብሔር ጋር የመነካካት ጊዜ ነበር። በቃ ጸልያለሁ፣ አነባለሁ፣ መጽሐፍ ቅዱስ ጸልያለሁ፣ አነባለሁ። ልክ ስወጣና general public የሚባለው ጋር ስገባ ያንን general population ኑን እንደ እንትን ያየሁት፣ በቃ እንደ ኃጢአት ነው ያየሁት። ምክንያቱም ለካ ለብቻ ያደረገኝ ይሄ ኢየሱስ ሲያስቀምጠኝ እዛ ውስጥ እየቀረጸኝ ነበር እኔነቴን። እዛ ስገባ ግን ካርታ የሚጫወተው፣ የተለያየ TV show የሚያየው፣ ስለ drug፣ ስለ ሴክስ፣ ስለተለያየ ነገር የሚያወራውን general ኡ public እዛ ውስጥ ነው ያለው። በቃ ያንን መስማት ወደዛ ማየት ሁሉ በቃ አስጠላኝ። አንደኛ የእግዚአብሔርን ምሕረትን የምጠይቅ ሰው ነኝ። በቃ አድነኝ እባክህ፣ ባለቤቴን አድን፣ እኔን አድነኝ፣ ከዚህ ጉድ አውጣኝ እባክህ፣ ልጄን፣ በቃ ይሄ ነው በቃ ጥያቄ። እዛ ውስጥ ሆኜ ግን ለብቻዬ ባለሁበት ጊዜ ራሴን እየነጠልኩ ነበረ ወደ ክፍሌ የምገባው። General population ማለት እስረኞቹ ባሉበት አብዛኞቹ ተሰብስበን ቴሌቪዥን ይታያል። ካርታ የሚጫወተው ካርታ ይጫወታል። የ basketball ም ጊዜ ያላቸው basketball ይጫወታሉ። ሰው የምናገኝበት ነው፣ ከብቸኝነት ሰው የሚገኝበት። እኔ ግን አልመረጠውም ውስጤ፣ በቃ አልተመቸኝም። በቃ ወሬው አልተመቸኝም፣ ጨዋታው አልተመቸኝም፣ ስድቡ፣ ጫጫታው አልተመቸኝም እና ራሴን ማግለል ጀመርኩ። ራሴን ሳገል አንዳንድ ሰዎች ይመጡና "Hi, how you doing? You okay?" ምናምን ይሉኛል። ግን እኔ okay ሰጠኝ ኢየሱስ ነውና መጽሐፍ ቅዱሴን አነባለሁ፣ ከራሴ ጋር meditate አደርጋለሁ። በዚህ situation ውስጥ እያለሁ ነገሮቹ እየከበዱ ብቸኝነቱን በጣም በዛና በቃ አንገፈገፈኝ እና ገብቼ ባለቤቴን ማግኘት አልቻልኩም፣ አልችልም። ልጆቼን ማግኘት አልችልም። ማንም ሰው ማግኘውን ሰውም አልነበረም። በዛ ሰዓት ውስጥ ግን አለቀስኩኝ። በጣም አለቀስኩ። አሰብኩና life ኤን አለቀስኩኝ። በቃ ለምን የተፈጠርኩት? ለምን ይሄ የሆነብኝ? ለምን ልጆች ሰጠኸኝ? ለምን ልጆች ወሰድክብኝ? በቃ ወደ ኋላ ሁሉ ሄጄ እናቴ ለምን በካንሰር ሞተች? አባቴስ ለምን ተገደለብኝ? So many questions። በቃ ብዬው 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 ዝርግፍ ብዬ ነው ያለቀስኩት። በዛች ባለቀስኩበት ሰዓት፣ በዛች በተሰበርኩበት ሰዓት አንዲት ቀጭን ድምፅ ነች በውስጤ እንደዚህ ፈንቅላ ያወጣችው። እሱም እወድሃለሁ የሚል ነው። ሃሌሉያ! እወድሃለሁ፣ ወደ ኋላ ወሰደኝ። ወደ ኋላ ከልጅነት ጀምሮ ያደግኩበትን፣ የተደባደብኩበትን፣ የአባቴን መሳሪያ ይዤ የዞርኩበትን፣ በቃ በብዙ ያለፍኩበትን፣ ቦምባርድ የገባሁበትን፣ ሰዎች ያስቀየምኩበትን፣ ወንድሞቼን ሁሉ ያስቀየምኩበት፣ ቄስ መጥቶ ጠበል እስኪረጭ ድረስ ቤታችንን በቃ እኔን የሚያስቆመኝ ሰው የጠፋበትን ነገር ሁሉ፣ ጓደኞቼ የሰፈር ልጆች አብረን ሄደን ስድስት ሆነን አብረን ቀኑን ሙሉ ውለን እኔ በአጋጣሚ ከነሱ ተለይቼ ማታውኑ ሌላ ቦታ ሄጄ አራቱ ልጆች የተገደሉበት፣ የሰፈር ሰው ቤተሰቦቼ በቃ ብሩክ ነው ከተገዳዮቹ ሁሉ የተባለበት የኔን አስክሬን የሚጠብቁበት ጊዜ ነበረ። እነዛን ሁሉ ይሄ ቅዱስ መንፈስ ወሰደና አሳየኝ። ጥበቃውን ያደረገልኝን በቃ እያንዳንዷን ነገር እዚህ ወደ አሜሪካን ሀገር እስክመጣ ድረስ የነበረኝን ነገር ሁሉ ወደኋላ በቃ እንደ ወደኋላ ወስዶ አሳየኝ እና እያንዳንዷን የጠበቀኝን ቀን ሲያሳየኝ ተንሰቅስቄ ተደፍቼ አለቀስኩኝ። ከዛ እኔም ተነስቼ ምን አልኩኝ? እኔም እወድሃለሁ፣ እኔም እወድሃለሁ፣ እኔም እወድሃለሁ፣ እኔም እወድሃለሁ፣ እኔም እወድሃለሁ። ከዛ አንድ ቃል ሰጠኝ። እሱን ሳነብ እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ውደድ የሚል ነው። እሱን ይዤ እንደ ጂውሾቹ እግዚአብሔር አምላኬን በፍጹም ልቤ በፍጹም ሐሳቤ እወድሃለሁ፣ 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 እወድሃለሁ። እያንዳንዱን ከልጅነት እስከ አሁን ድረስ የነበረኝን እድሜ ቀኖች ቆጠርኩና calculate አድርጌ ወደ 19 ሺህ 20 ሺህ ይሆናል። እያንዳንዷን ቀኖች እወድሃለሁ፣ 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 እወድሃለሁ። እስረኛ በሩን ያንኳኳብኛል። እወድሃለሁ፣ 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 እወድሃለሁ። ኢየሱስ እወድሃለሁ። እኔ አባት እወድሃለሁ። እኔ ጌታ እወድሃለሁ። ለዘላለም የወደድከኝ ኢየሱስ እኔም እወድሃለሁ። የእግዚአብሔር ፍቅር ነው። እችን ነገር ሲገባኝ ውስጤ እረፍት ሰጠኝ። ከዛ ላቆም እንዴት እንደተኛው እንደገና ጠንቧ ብዬ ተኛው። ማጉረምረሜ ማኩረፌ ሁሉ ቀረ።
ከዛ በኋላ ወደ ፍርዱ ሂደት እንዴት መጣ?
ያ የመውደዱ ጉዳይ የወደደኝን መውደዴ መወደዴን ማወቄ እዛ ውስጥ እያለሁ የታሰርኩበት ሰንሰለት አይደለም ለእስረኝነቴ፣ ለዘላለም ሰይጣን ያሰረኝን በዚህም በዚህም አድርጎ እግዚአብሔርን ክብር እንዳላይ ያረገኝን ነገር እዛው ሆኖ ነው የበጠሰልኝ። እረፍት ተሰማኝ፣ መውደዱ ገባኝ። ለካ የእግዚአብሔር መውደድ እንደ ሰው አይደለም። የእግዚአብሔር መውደድ እንደ አባትም እንደ እናትም አይደለም፣ እንደ ሚስትም እንደ ልጅም አይደለም። ከሁሉ የላቀ ነው። የፍቅር ጥጉ እሱ ነው። የመውደድ ጥጉ እሱ ነው። እሱ ሲገባኝ አሳልፌ ሁሉንም በእግሩ ስር አረኳቸው። የምወደውን አባቴን አበበ ወርቁ ከልጅነት መተኮስ ያስተማረኝ ጀግና ፍቅር በቃ የመውደድ ፍቅር ያለው አባቴን ተገሎብኝ ነው። እንባም አልነበረኝም። በቃ የደረቅኩበት ነበር። እሱን ሁሉ ያንን በቃ ለዘላለም ነበር ማለቅሰው ስለ አባቴ ጉዳይ ሲነሳ በቃ ያንን ሁሉ ኢየሱስ የበላይነቱን አሳየ።
እናት ልጇን ትረሳ ይሆናልን? አዎ፣ እናት ልጇን ትረሳለች። እኔ ግን አልረሳህም፣ አልተውህም፣ አልጥልህም፣ በእጆቼ መዳፍ ቀርጬሃለሁ። ኢየሱስ ጌታ ነው። ያ ሲገባኝ የዘመናት ነገሮች ሁሉ በቃ ተከፈቱልኝ። ከዛ መጀመሪያ ያረኩት ምንድን ነው? ጌታ ሆይ አልኩት፣ የምወደውን ልጄ
ጌታን ታውቅ ነበር?
አዎ፣ ከኢየሱስ ጋር ልምምዱ ነበረኝ። ልምምዱ ስል እንደ bench warmer በክርስትና ደረጃ ቤተክርስቲያን እሄዳለው፣ ዘምራለው። በቃ ይሄ ነው life ኤ። ግን ኢየሱስን የመኖር ምንም ነገር የለኝም። ተጠምቄ አላቅም። ደህንነት የሚባል ተምሬም አላቅም። ቤተክርስቲያን አልጠፋም። በቃ ፍቅሩ ይስበኛል። ባለቤቴ በጣም በክርስቶስ የጸናች ነች። እሷንም በቃ ለመውሰድ Sunday Sunday church እሄዳለሁ። አምልኬ ዘምሬ እመለሳለሁ። በቃ ልም ያልኩኝ bench warmer ቁጭ ብዬ አጨብጭቤ ምናምን ነገር praise God ብዬ ሌላውን ቅዳሜና አርብ ጭፈራ ቤት፣ መጠጥ ቤት፣ ክርስትናው በቃ እንደ በ style ነው የተያዘው። ምንም ጠያቂ የለኝ፣ ምንም የለኝ። ግማሽ እግሬ ውጪ፣ ግማሽ እግሬ ደጅ፣ በቃ ግራ የገባው ሰው ነበርኩኝ። በዛ ውስጥ እያለው ነው። ግን አሁን የልጄ ጉዳይ ያንን የእግዚአብሔርን መውደድ ሲገባኝ እና ልጄን አሳልፌ ለጌታ ስሰጠው ምን አልኩኝ? ጌታ ሆይ፣ የልጄ አባቱ አንተ ነህ። አባታችን ሆይ የምንልህ የእሱም አባት ነህ፣ አያቱ አይደለህም። ስለዚህ የሰጠኸኝን ይህንን ልጅ ለአንተ አሳልፌ ሰጥቼሃለሁ ያልኩት የሐናን ጸሎት ነው። ሐና ሳሙኤልን ከተቀበለች በኋላ መልሳ ሳሙኤልን የሰጠችው ለእግዚአብሔር። እኔ ግን ልጄ ሳሙኤልን ተቀብዬ የራሴ ነበር ያረኩት። እኔ ልዋጋለት ነበረ መሳሪያም የገዛሁት፣ ለሱን ላሸንፍለት ነበር። ለካ ሳሙኤል የእግዚአብሔር ነው እና አሳልፌ ልጄን እሱንም በጌታ ስር ሳረገው በሶስተኛው ቀን ይመስለኛል ቴሌቪዥን እያየው የ Homeland Security እዛ አካባቢ የነበሩትን gang ኦች እንዳለ ሰብስበው እስር ቤት የከተቷቸው ዜና ነው ያሳየ፣ ዜና ላይ ነው ያየሁት እዛ ሆኜ እና የእግዚአብሔር ስራ ገረመኝ። ልጄም ደግሞ ተነስቶ ደህንነት ተምሮ ተጠምቆ ሊጠይቀኝ መጣ፣ ሰርተፍኬት ይዞ የተጠመቀበትን። እና እኔ ምንም influence ሳላደርገው ኢየሱስ ግን አሳልፌ የሰጠሁትን ልጄ እሱ ስራውን ጀምሮ life ኡን ቀያየረው። እስካሁን ድረስ የምኮራበት ሳሙኤል ልጄ ስለ ጌታ ሲጠቀምበት፣ ስለ ኢየሱስ ሲያወራ ካፉ ማር ነው የሚወጣው። እና ለአንዴና ለመጨረሻ ኢየሱስ ከዛ ሁሉ ነገር ገላገለው ልጄን። ባለቤቴም ይታያችሁ አንድ ጥይት አይደለም ላዩ ላይ ያረፈው፣ 11 ጥይት ነው ያረፈባት። አንዷ ጥይት 12ኛዋ detective ኦቹ ፈልገው እንኳን አላገኙትም። የት እንደሄደ የ12ኛው ጥይት ለነሱም mystery ነው። ግን አንዷ ጥይት እንኳን አካሏን ወይ main artery ዋን አንዷ ነገር እንኳን የፈጠረባት የለም። ጅማቷን አንድ ጥይት ሰው መግደል ይችላል። 11 ጥይት ነው ያረፈባት እና አንዷም ግን አንድ ነገር አለ። ባለቤቴ ሙሉ ጤነኛ፣ ስራዋ የምትሰራ፣ ለልጆቿ የምትሮጥ፣ የእግዚአብሔር ታማኝ፣ የምህረት ደግሞ በሰው ዘንድ የምህረት ጥግ ምህረትን የሰጠችኝ አልጋ ላይ ሆና ነው፣ ሆስፒታል አልጋ ላይ ሆና ነው። እና በጸሎታ የያዘችኝ፣ የእግዚአብሔርን ነገር ያሳየችኝ ትልቅ ሴት ነች ለኔ። እግዚአብሔር ይመስገን የጌታ ልጅ ነች እና በዚህ በጣም ነው የምኮራባት። በዚህ አጋጣሚ የምወድሽ ባለቤቴ እግዚአብሔር አሁንም አብዝቶ አብዝቶ ይባርክሽ። ባንቺ ነው ጌታን ያወቅኩት።
አንቺን ብዬ ነው ወደ ቤተ ክርስቲያን የሮጥኩት። ግን አንቺ ያገኘሽው እኔን ጌታ እኔን ግን በዚህ በጦርነት ውስጥ ነው ያገኘኝ። I'm a survivor፣ አንቺም survivor ነሽ እና እግዚአብሔር ይባረክ። አንቺን የሰጠኝ ጌታ ለዘላለም ስሙ ብሩክ ይሁን። በጣም ነው የምወድሽ፣ በጣም ነው ማከብርሽ። ትልቅ ሰው ነሽ። በጣም ነው የምወድሽ። በአንቺ ብዙ ተምሬያለሁ። አሁንም እየተማርኩ ነው። እግዚአብሔር ደግሞ አንቺንም እድሉን ሰጥቶሽ አንቺም ታሪክሽን የምታወሪበትን ጊዜ፣ ስለ ነፍሳት የምታወሪበትን፣ የእግዚአብሔርን የማዳን ችሎት ነው። እስር ቤት መግባት glory የለውም። ከካንሰር survive ማድረግ ለሰውም አያወራም። ግን እግዚአብሔር ካደረገው ነገር ጋር ሲወዳደር፣ የሰው ልጆችን ለማዳን ካደረገው፣ የወደቀውን ሰው የማንሳት ችሎታውን ለማሳየት፣ ለመናገር፣ ደግነቱ፣ ምሕረቱ፣ ቸርነቱን፣ ኃይሉ፣ ብርታቱ፣ ጉልበቱን፣ የወደቀውን ሰው የሞተውን ሰው አንስቶ እንደገና ማቆም መቻሉን ለሰው ልጆች ለመንገር ነው። አዎ እግዚአብሔር ይችላል። አዎ እግዚአብሔር ያደርጋል። እግዚአብሔር ከካንሰር ይፈውሳል። እግዚአብሔር የታሰረውን ይፈታል። እግዚአብሔር ቤተሰብን መልሶ ያቆማል። ለክርስቶስ ምንም የሚሳነው ነገር የለም። ደግ አምላክ ነው። ቸር ነው። መሐሪ ነው። ፍቅር ነው። እኛን የሚፈልገን በፍቅሩ ነው የጠራን። ስለ ሃይማኖቶች አይደለም፣ ስለተለያዩ ነገሮች አይደለም። ክርስቶስ የማዳን ኃይሉ አሁንም አሁንም ዛሬም ይሰራል። ለጠራው ሰው የሚደርስ ነው። እግዚአብሔርን ከፈለጉት የማያገኘው ሰው የለም። When you seek him, you find him። ይሄ ነው በቃ እኔ የገባኝ ይሄ ነው። አልፈለግኩትም። እኔ ድሮ በዓለም ሆኜ ስሽከረከር አላገኘሁትም። የውሸት ነበር ኑሮዬ። ግን ስለ እውነት ፈለግኩት። በዛ በጨለማ ቤት ውስጥ ኢየሱስን ፈለግኩት። ደረሰልኝ፣ አገኘሁት። ቃል ገባሁለት። አውጣኝ ከዚህ ጉድ፣ 40ና 50 ዓመት ፍርድ አውጣኝ ኢየሱስ፣ ማንም ሰው የለኝም፣ አንተ እርዳኝ። ከረዳኝ ግን ለአንተ ክብር እናገራለሁ፣ ምንም ማንም አያቆመኝም ብዬ ነው የወጣሁት። ለእግዚአብሔር ክብር ነው፣ ሌላ የለም። ያዳነኝን ኢየሱስ ነው፣ የነካኝን ኢየሱስ ነው፣ ያቆመኝን ኢየሱስ ነው የምናገረው፣ ሌላ ምንም የለም። ኢየሱስ ያድናል፣ ስለ እውነት ያድናል፣ ይፈውሳል፣ ያቆማል፣ ያበረታል። ደግ ነው፣ ቸር ነው። ፈልጉት።
እንዴት የህጉ ሂደት እንደሄደና እንዴት እንደተከናወነ በዛ ላይ አሁን የእግዚአብሔርን ማዳን
ያው የፍርዱ ቀን ይደርስና መጀመሪያ የያዝኳት lawyer ኤ public defendant ትባላለች። እና public defendant ማለት ብዙ ጊዜ ብር ስለማይከፈላቸው ለተከሳሹ ብዙ አይቆሙለትም። የመንግስት ጠበቃ ማለት ነው። እና የመንግስት ጠበቃ ስለማይከፈላቸው ግድ የላቸውም። ያ ሰው 40 ዓመት ይፈረድበት፣ 50 ዓመት ይፈረድበት፣ እነሱ ክፍያ ደሞዝ አላቸው መንግስት የሚሰጣቸው፣ ለዛ ነው የሚቆሙት። እና ብዙ ጊዜ ብዙ ጥቁሮች አሜሪካን ሀገር ውስጥ ያው ብር ስለሌላቸው ብዙ African American እስር ቤት ውስጥ አሉ። ብዙ ነጮች እስር ቤት ይመጣሉ፣ ግን ቶሎ ነው የሚወጡት። ያ ለምንድን ነው? ብር ስላላቸው። ብር ስላላቸው ቶሎ ይወጣሉ። እና አብዛኛው ጥቁር public defendant ነው ያለው። እና እቺ ሴት እኔ ጋር ስትመጣ ብዙዎቹ ያሉኝ እቺ ሴት ብዙ ታስፈርድብሃለች፣ ቀይራት ቀይራት ነው የተባልኩት። ያው እኔም የሰው ነገር ስሰማ መቼም ከዛ ለማምለጥ ነው፣ ለመውጣት ነው እና ጥረቴ ከዛ ለመውጣት ነው ጥረቴ። እና እሷ መታ defend ማድረጓን ሳቅ ሰዎችም ደግሞ suggest ሲያደርጉኝ ሌላ lawyer መፈለግ ጀመርኩኝ። እና እነዛን ሰዎች ሳነጋግራቸው የጠየቁኝ በብዙ ሺህ ነው።
Almost ቤትን በሚያሸጥ ደረጃ፣ equity በማውጣት ደረጃ የሚጠይቁት እና ካለበለዚያ ግን ለብዙ ዓመት እንደምገባ እንደማልወጣ አይነት ነገር ነው። እና ታግዬ ከራሴ ጋር ታገልኩኝ ታገልኩኝ፣ ምንድን ነው ማድረገው እያልኩኝ። አንድ ቀን ግን ራሱ እግዚአብሔር መጽሐፍ ቅዱስን ስገልጽ መልስ ሰጠኝ። እሱም በመዝሙር 146 ላይ ያለ ነው። ማዳን በማይችሉ በሰው ልጆች አትተማመኑ ነው የሚለው ቁጥር 3 ላይ። ሐሳቡም ምክሩም ወደ መሬት ይዞት ይወርዳል። ግን እግዚአብሔርን ደግሞ የታመነ ሰው የያዕቆብ አምላክ ረዳቱ የሆነ እስረኛውን የሚፈታ ይላል detail ኡ። ያንን ሲል ጮሄ ነው በቃ እስር ቤት ውስጥ ሆኜ ሃሌሉያ ብዬ ነው በቃ የጮህኩት። እና ትዝ ይለኛል እስረኞቹ ዝም እንድላቸው የፈለኩት በሌሊት ነው። እና ወዲያውኑ እነዛን ብዙ ብር የጠየቁኝን ሰዎች አይ እኔ አቅም የለኝም፣ ያለኝንም ቤቴን የልጆቼንም ቤት ሸጬ እንደገና እዛ ዕዳ ውስጥ አልገባም ብዬ ያችን ሴት ነው ያዝኳት። እሷን ሴት ይዤ ነው እንግዲህ የቆመችልኝ። በዛ ሁኔታ ውስጥ እያለው 40ና 30 ዓመት የተባልኩ ሰው ነኝ። እሷን ይዤ ነው የቆምኩት። መጨረሻ ላይ የምትለው ነገር አለ ተባልኩኝ። እነሱ የሚፈልጉት ይሄ plea የሚባል አለ። Plea deal ማለት እንግዲህ ይሄን ይሄን ያህል ዓመት እንሰጥህና trial እንዳትሄድ ነው። Trial እነሱን cost ያደርጋቸዋል ብዙ ብር። Trial መሄድ ብዙ cost ያደርገዋል government ኡን። የ judge ኡ time አለ፣ የ prosecutor ኦቹ time አለ፣ የ defend ኡ time አለ እና trial ረጅም ዓመትም ይወስዳል። አሁን እነ ኦጄ ሲምፕሰን trial ላይ ስናይ አንድ ዓመት ነው የወሰደው። ለዛ የሚጠፋው ብር ብዙ ነው። እና plea deal ማለት government ኡን ብር ለማዳን okay 40 ዓመት ብለህ ነበረ 20 ዓመት እንስጥህ ትስማማለህ ነው የሚሉት። አይ አልስማማም ካልኩኝ okay እንግዲህ trial ትሄዳለህ። በ trial ኡ ደግሞ guilty ሆኜ ከተገኘው 40 ዓመቱን አይደለም cost ያረከን ይህን ያህል ነው ብለው ብዙ ዓመት ነው የሚጨመርብኝ። እኔ ግን ምን አልኩኝ? Plea deal ኡም አልነበረኝ፣ guilty ነኝ ያልኩት። በቃ አሳልፌ ነው የሰጠሁት። ብዙ ነገር ሰዎች ብለው ነበረ፣ እንደዚህ ቤተሰቦች እንደዚህ ቢሉልህ እንደዚህ ቢሉልህ ብዙ ነገር ተብዬ ነበር። እነሱ ቆመው የተነሱት አንድ ሰው ሲመጣላቸው prosecutor ኦቹ ልክ እንደ star ወይ ደግሞ ሜዳሊያ እንደማግኘት ነው። አሁን እኔ ለ prosecutor ኡ ምንም የምጠቅመው ነገር የለውም። ስለዚህ እሱ እኔን ብዙ ዓመት ቢያስፈርድብኝ እሱ ላይ እንደ ሽልማት እንደ ዋንጫ ነው። ይሄን ያህል ዓመት ይህን ሰውዬ አስፈርጄዋለሁ፣ ይሄን ወንጀለኛ public enemy number one መሳሪያ ይዞ እንደዚህ እንደዚህ ያደረገ ሰው ይሄን ያህል ዓመት ከትቼዋለሁ ብሎ እሱ ነገ ዳኛ መሆን ይችላል። ትልቅ የሆነ ቦታ ስልጣን ላይ ሊገባ ይችላል። ወይ ለከተማ ከንቲባ ይሮጣል፣ ወይ governor ይሆናል፣ ፕሬዚዳንትም ይሆናል። ብዙ ጊዜ prosecutor ኦቹ ናቸው senator፣ congressman የሚሆኑትም። እና እኔ ምኑም ነኝ ለሱ። 40 ዓመት አይደለም 50 ዓመት ቢጨምርብኝ ደስ ይለዋል። እኔ ግን የያዝኩት እግዚአብሔርን ይህን ኢየሱስ ክርስቶስን ነው የያዝኩት። የጠራሁትም እሱን ጌታ ሆይ አልኩት። ከዚህ መዓት አውጣኝ አውጣኝና ያንተ አርገኝ ነው ያልኩት። ለአንተ መጠቀሚያ ልሁንልህ፣ አንተ ቅጠረኝ፣ ያንተ አገልጋይ አርገኝ፣ የሴት ባሪያ አርገኝ ነው ያልኩት። እንደ ዳዊት በቃ አገልጋይ ልሁንልህ። እዛ ውስጥ ሆኜ ይህን የተመኘሁት እና እንደውም አልኩኝ እንደ ሙሴ 40 ዓመትን ብታረግብኝ ግን የትኛው ያገለግልሃለሁ? እዚህ ያለው እስረኛ ትንሽ ነው እና ከነዚህ በላይ ውጪ ብዙ ሰው እንዳገለግልልህ አስወጣኝና በቃ ቀይረኝ አልኩት። ቦታ እንቀያየር ነው ያልኩት ኢየሱስን። እና ጌታዬ ታማኝ ነው። በዛ ፍርድ ቀን ቆምኩኝ። ምን ትላለህ ተባልኩኝ። እኔ ያልኩት I'm guilty, I committed this terrible crime against my own family እና I deserve all everything ብዬ ነው ያልኩት። ራሴ ላይ ነው የፈረድኩት። ሰውየው እንደዛ ሲለኝ አወጡ አወረዱ ምን አሉ። ግን የጌታ ነገር እዛ ውስጥ ይሰራ ነበረ። እነዛ እኔን በቢላ ሊያርዱኝ የነበሩ prosecutor ኦች ከሳሾቼ ያን 11 ጥይት የተተኮሰብኝ እንደዛ እያሉ ነው አንድ ዓመት ከ5 ወር ያህል "He shot her 11 times" እየተባለ ነበረ የሚነገረው courtroom ውስጥ። ሰው ሁሉ ባይተዋር አድርጎ ልክ እንደ monster ነበረ የምታየው እዛ ውስጥ፣ ነገሩን ሳያውቁ፣ case ኡን ሳያውቁ። ግን ፈራጄ የሚያየኝ ሰው በቃ እንዳበደ ሰው ነው የሚያየኝ። እና ውስጤን ግን የሚያውቀው እግዚአብሔር ነበረ፣ ኢየሱስ ነበረ፣ ማንነቴን የሚያውቅ። እና በዛ ውስጥ እንደዛ ተሸማቅቄ የመጨረሻው ቀን ላይ ግን ይሄ ራሱ prosecutor ኡ ለፍርድ ላይ ለመጣው አዲሱ ዳኛ 10ሩን ጥይቶች ሰርዞ ጆሮዬ ነው ወይስ ሌላ ነገር ነው የሰማው እስክል ድረስ "Your Honor" ብሎት ነው የቀረበው። "He shot his wife with two bullets" ነው ያለው። ልክ በቃ አቅልሎት ነገሩን፣ I know ኢየሱስ እየሰራ እንደሆነ ገብቶኛል እዛ ውስጥ። ከዛ ነገሩን አውርዶ አውጥቶ ዳኛው፣ እኔም ደግሞ የምትለው ነገር አለ ተብዬ ከተናገርኩ በኋላ ዳኛው ምንድን ያለኝ? "ወደ ቤት ሂድ" ያለኝ። በዛች ቀን ነው የወጣሁት። እና በጆሮዬ ያቺ የተናቀችዋ የ public defender፣ የመንግስት ጠበቃ፣ በጆሮዬ "ሚስተር አበበ, you are going home today" ያለችኝ። እና ውስጤ ደስታ ይሁን በቃ አላውቀውም ምን እንደሆነ፣ ግን ጌታ ያንን አድርጎ ሲያወጣኝ፣ ኢየሱስ ከዛ ውስጥ ሲያወጣኝ ስራ እንዳለኝ ገባኝ። እንደሚፈልገኝ ገባኝ። እንድናገርለት እንደሚፈልግ ገባኝ። እስካሁን ድረስ ይገርመኛል። ሰዎችን እንዴት እንዴት አድርጎ እንደሚያገናኘኝ ጌታ ነው የሚያውቀው። ይሄም ለምንድን? እግዚአብሔር ክብር፣ የሰራው ስራ፣ እስረኛን የሚፈታ፣ ከ11 ጥይት የሚያድን፣ ከ12 ጥይት የሚያድን፣ ልጆችን ከመሳደድ የሚያድን፣ ያሳደደውን እንደገና አሳዶ እስር ቤት ውስጥ የጨመረ፣ በቃ ቤትን ሰላምን መልሶ የሚሰጥ፣ የሚዋጋ ጠበቃ የሆነ ኢየሱስን ያገኘሁት። ከዛ ከወጣሁ በኋላ መጀመሪያ የሄድኩት እዛ ውስጥ ያስተምረኝ የነበረ chaplain ነበረ፣ እንደ ፓስተር ነበር። ይሄን ጃኬት የምታዩትን ጃኬት እሱ አርጎት ይመጣ ነበረ። የክርስትና ትምህርት አልነበረም ነበር እና እዛ ውስጥ እኔና ሌሎች ልጆች ሰብስቤ፣ ሌሎች እስረኞች ብዙ ዓመት የተፈረደባቸውም አሉ። እነሱን በጌታ ፍቅር እነሱን ሰብስቤ ክርስትና service እንዲኖር ብለን request አደረግን እና ብዙ መሆናችንን ሲያዩ ፓስተር ላኩልን። እና የመጣው ፓስተር ይሄ ልብስ ለብሶ ነው። ሃሌሉያ፣ I will never forget። እና እያለቀስኩ ነበር ያየሁት። ጌታ ሆይ፣ ሰው ይኖርን ወጣ የሆነን ወጥቼ አመልክ የሆነን ከሰዎች ጋር ለው ነበረ ጌታ። እና እያስተማረኝ አንድ ቀን ምን አለኝ፣ ለሁላችንም እስረኞቹ ባሉበት "ከእናንተ ውስጥ መመስከር የሚፈልግ አለ?" አለ። ሁሉም እስረኛ የራሱ ብዙ ገና court ያልሄደ ጉዳይ ስላለ መናገር አይፈልግም። ሁሉም የራሱን ሚስጥር የያዘ ነው። አንዱ ከአንዱ አይተማመንም እና አይናገሩም። Even እዛ ክርስቶስን ፈልገውም ቢመጡ ይፈራሉ። ካሜራዎች አሉ በየቦታው እና ይሰማሉ፣ ይደመጣሉ። ስለዚህ ይፈራሉ። እኔ ግን አልፈራሁም ጌታን። እዛ ውስጥ ሆኜ ምን አልኩኝ? "Yes, I wanna tell story" አልኳቸው። My own story ነገርኳቸው። ከካንሰር ጀምሮ የጀመረኝን ጉዳይ ነገርኳቸው። አንዴ አይደለም ሁለቴ፣ ሁለቴ አይደለም ሶስቴ surgery ያረኩበት፣ እንደዚህ ታስሬ እጄ ተጨፍጎ ከኋላ እንዳለው እንደምታዩት እግሬ ደግሞ በካቴና ተይዞ MRI ለማድረግ ሆስፒታል ይዘውኝ ይሄዳሉ። አንድ አይደለም አራት officer ኦች። እና በአጋጣሚ መንገድ ላይ የሚያየኝ ሰው እንደ monster ነው በቃ የምታየው። አራት ሽጉጥ የያዙ ሰዎች፣ እግሬና ካቴና ተይዤ እየተንፏቀቅኩ ነበር የምሄደው። አንዳንዴ እንዳውም በዊልቸር ላይ ያደርጉኛል። እና እዛ እየሄድኩኝ እየተመላለስኩ MRI፣ CAT scan ያረኩበት ጊዜ አለ። እና በዛ ሁሉ ተመላለሽ ግን እዛ ቁጭ ብዬ ጌታ ሆይ አመልክ የሆነ አንድ ቀን ወጥቼ እለው ነበር። ወጥቼ ጊዜ ሰጠኝ የሆነን ከወንድሞች ጋር አሰባሰብ ይሆንን? ቤተ ክርስቲያን አገለግል ይሆንን እለዋለሁ። በቃ እና ያ ፓስተር አስተምሮኝ ተናገርኩኝ ላሉት እስረኞች የገባሁበትን እና እግዚአብሔር እንዴት እንደረዳኝና ውስጤ እንደቆመ ገና ሳልወጣ ነው ይሄን የተናገርኩት። እና ልክ ትዝ ይለኛል፣ ልክ እንደወጣው Sunday church እሱ ያለበት ደግሞ ሰፈሬ church ነው፣ Christ Chapel ይባላል። Christ Chapel የሚባል church ሄድኩኝ። ሲሄድ በቃ ከእንትን አምልጬ የመጣው ነው የመሰለው ፓስተሩ ደንግጦ። ከዛ ነገርኩት ታሪኬን፣ ዳኛው በአንድ ቀን ውጣ አለኝ ብዬው እና ፓስተሮቹን አስተዋወቀኝ፣ እዛ ያሉትን ሰዎች እነ ዳክተር ባብ ሌሎቹም። ከዛ ደህንነት ተማር አሉኝ። በ5 ደቂቃ ውስጥ ነው ታሪኬን የነገርኳቸውና በቃ ደንግጠውም ነው የሰሙኝ። ከዛ ተከታተሉኝ፣ እግዚአብሔር ይስጣቸው፣ እየደወሉ ጠየቁኝ። ከዛ ደህንነት ተማርኩኝ። ከዛ ከደህንነት ከተማርኩ በኋላ ሌላ growth track የሚባል አለ፣ እዛ ውስጥ ገባው። እሱን ተምሬ ትጠመቃለህ ወይ አሉኝ። መጠመቂያው ደርሶ እኔ አንዴ አይደለም እንደው 30 ጊዜ ደፍቀው ቢያወጡኝ ደስ ይለኛል። Of course ነው ያልኩት። አዎ። ከዛ መጠመቂያው ቀን check አረገና ፓስተሩ መጠመቂያው ቀን February 11 ነው አለኝ። February 11 ማለት birthday ነው። የ50 ዓመት birthday ኢየሱስ ሃሌሉያ ሃሌሉያ። ክለብ ነው፣ ክለብ ነበር ያሳለፍኩት ዘመኔ። Birthday ውንም ምኑንም በመጠጥ ቤት ነው እንጂ ሌላ life የለኝም። ግን የእግዚአብሔር መልካምነቱ በዛችው በ birthday አጥምቆ አወጣኝ። ግን ከዛ በኋላ ከላይ ላይ እነዛ ነገሮች ሁሉ ተወገዱልኝ። አንድ በሁለት ቢላ መብላት፣ ይሄ አንድ ሰሞን ጌታ ጋር፣ አንድ ሰሞን ክለብ፣ አንድ ሰሞን በቃ ቆረጠልኝ። ጌታ ኢየሱስ ቆረጠልኝ፣ አሳወቀኝ ማንነቱን። ሁለት ቤተሰቤን እንዳለ ጠግኖ በራሱ ያዛቸው። በቃ ኢየሱስ ክርስቶስ ባለቤቴ ደህና ሆና ስራ ጀምራ ምን ብላ፣ እኔን ደግሞ ጥንካሬ ሰጥቶኝ እንድበረታ፣ እንድመሰክር፣ እንድናገርለት any opportunity በቃ የራሱ ወታደር አረገኝ ኢየሱስ። ሁሌ የፌስቡኩም በምንም እየወጣው ምን እለዋለሁ? ጌታ ሆይ አንድ ሰው ለአንተ ዛሬ እለዋለሁ። አንድ ሰው አንተ ታይ፣ እኔ ሳልሆን አንተ ታይልኝ፣ ያደረግክልኝ የረዳኸኝ አንተ ነህ። ሰንሰለቴን የበጠስከው አንተ ነህ። ከካንሰርም የፈወስከኝ አንተ ነህ። ልጆቼንም ቤተሰቤንም የመለስክልኝ አንተ ነህ። አንተን ላሳየልህ እርዳኝ ነው የምለው። በቃ ኢየሱስ እርዳኝ እና በየቀኑ እየወጣው ስለ ጌታ መናገሬን አላቆምኩምና እግዚአብሔር ረድቶኝ ነው የቆምኩት። ኢየሱስ ረድቶኝ ነው የቆምኩትና እግዚአብሔር መልካም ነው። እውነት ነው። አንድ ትልቁ ነገር በተለይ በኢትዮጵያዊነት የኮራሁበት የራሳችን የሆነ pride ያለን ሰዎች ነን። ከነጩ ጋርም አብረን እንኖራለን፣ ከጥቁሩ ጋርም ከ Spanish ኡም ጋር። እና እኔ በጸባዬ ያየሁት ሁሉንም the same ነው treat ማድረገው እና officer ኦቹ እስረኛውንም። ብዙ ጊዜ አሜሪካን እስር ቤት ውስጥ ጥቁሮች ነጮቹን መቅረብ አይፈልጉም። ነጮቹ ጥቁሮቹንም ይፈሯቸዋል። Spanish ኦቹም እንደዛው። እኔ ግን አንድ ኢትዮጵያዊ ለዛውም የጨርቆስ ልጅ ያም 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 ለእኔ አንድ ነው። በቃ ሁሉ እግዚአብሔር የፈጠረው ዘር ነውና ለ officer ኦቹም ለእስረኞቹም እኩል ነው treatment። እና አንድ የገረመኝ ነገር ሁል ጊዜ ሰላም እላለሁ፣ ሰው good morning እላለሁ። ብዙ ጊዜ አንዳንዱ culture ኣቸው በጣም ያሳዝናል። የተበላሸ culture ያላቸው አሉ። ነጮቹ ግን ይገረማሉ በእኔ፣ በጣም ትገርማለህ፣ ከሌሎቹ የተለየ ሰው ነህ ይሉኛል። እና በዚህ አጋጣሚ ውስጥ አወራቸዋለሁ፣ ታሪኬን አወራለሁ፣ እግዚአብሔር ያደረገልኝን እያንዳንዷን step። አሁን ወጥቼ ነው ማወራው። እዛ ውስጥ ሆኜ ግን ብዙ ነገሮች ነበሩ። ገና መውጣቴን እንኳን ሳላቅ እዛ ውስጥ ሆኜ ኢየሱስ አንድ ሚስቴን ማዳኑ እዛ ውስጥ ሆኜ፣ ሁለት ልጄን የሚያሳድዱት ሰዎች ተሰብስበው እስር ቤት መግባታቸው፣ አሳዳጆቼ ለነሱ ተብሎ ነው መሳሪያም የተገዛው። ሶስት፣ እኔን ጤናዬ ተመልሶ በቃ I'm recovering። እንደውም እዛ የገባሁት ይመስለኛል በነርሶቹ እግዚአብሔር ጠግኖ ያቆመኝና ነርሶቹንም officer ኦቹንም አወራቸዋለሁ። እና አንድ officer ነበረ እዛ ውስጥ እና በካቴና አስሮኝ ወደ ዳኛው ጋር የሚያመላልሰኝ፣ ያው ስሙንም መጥራት አልፈልግም። Picture ኡም አለኝ አብረን የተነሳ ነው። ከወጣ በኋላ እኔ የምሄድበት church ያየኛል። እዛ ተቀጥሮ እሁድ እሁድ ይሰራል እና ሲሰራ ምስክርነቴን የላኩለት፣ life ኤን ነው ያወራሁለት። እና አንድ ቀን ግን ነግሬው ወደ ክርስቶስ፣ ወደ ጌታ፣ ወደ መድኃኔዓለም አመጣሁት እና አሁን እሱ ኢየሱስ ክርስቶስን ተቀብሏል፣ ሰይጣንን ክዷል። ሌላ እዛ ውስጥ ደግሞ ሌላ አንድ officer፣ ስልጣን ያለው officer ነው። እዛ ውስጥ ሆኜ ትግል ነበር። አንዳንድ እስረኞች፣ እኔ መጽሐፍ ቅዱሴን ይዤ የሙጥኝ ያልክ ሰው ነኝ። እነሱ ስለ drug፣ እነሱ ስለ ካርታ፣ ስለ ሴት፣ ስለተለያየ ነገር ነው የሚያወሩት። እኔ ግን ኢየሱስን በቃ አድነኝ ነው፣ survival ነው ጉዳዩ። አድነኝ፣ ከዚህ ውስጥ አውጣኝ ነውና በመጽሐፍ ቅዱሴን ይዤ ሁሌ የሚያዩኝ ብዙ የማይፈልጉኝ ሰዎች ነበሩና እዛ ውስጥ እያለው እነሱ የሚያደርጉት ጋር ስለማልተባበር እንደማይፈልጉኝ አድርገው ከነበርኩበት unit እንድወጣ አደረጉኝ። ያ ደግሞ የነበርኩበት unit መጽሐፍ ቅዱስ ጥናት ያለበት፣ አንዳንድ ነገሮች access ያለው ላይ ኮምፒውተር መጠቀም የሚቻልበት ነውና መልሰው ወደኋላ ብቸኝነት ያለበት አካባቢ ነው እነሱ ተሰብስበው የከሰሱኝና የሄድኩት። እዛ ውስጥ ሆኜ ስለ እውነት አለቀስኩ። ጌታ እኔ የምፈልገው አንተን ነው አልኩ። በቃ አንተን ነው የምፈልገው፣ ግን ለምን እነዚህ ሰዎች ይዋጉኛል ብዬ አለቀስኩ። Confuse ሆንኩኝ። እና የሚገርመው እዛ ውስጥ ስልጣን ያለው አንድ officer ነበረ። ምንም ብለው ነገር የለም። እኔ "Good morning, good afternoon, it's a beautiful day" ነው የምለው እና ይሄ ነው greeting ኤ ከሌሎቹ ጋር። በቃ "God is good" ነው የምለው። "God is good all the time" እያልኳቸው ነው የሚሄደው። እና አይቶኝ ምን አለኝ? "What are you doing here?" ነው ያለኝ። "What are you doing here? ምን ትሰራለህ እዚህ? እዛ ትልቁ ቦታ አልነበርክም እንዴ?" አለኝ። በቨርጂኒያ ውስጥ የቨርጂኒያ የ governor ኡ የቨርጂኒያው governor የሚሰጣቸው ፈንድ አለ። እነዚህ እስረኞቹን rehabilitate አድርጎ ወደ society እንዲገቡ የሚያስተምሩበት ነው እና Mind Dorm ይባላል። MINDOR፣ Mind Door፣ ግን abbreviate ሲደረግ Men in New Direction ነው የሚለው፣ Men's in New Direction። እና እዛ ውስጥ ፕሮግራም ውስጥ ገብቼ ሰዎች mentor ሆኜ እያገለገልኩም ነበር። አሁን እዛ ውስጥ ከነዛ ከሰውኝ አባረውኝ በቃ አዝኜ ይሄኛው officer አየኝና ዝቅተኛ ቦታ ባለውበት መጥቶ "What are you doing here?" አለኝ። እንደዚህ እንደዚህ ያልኩት አዘነ፣ ግን እኔን መመለስ አይችልም፣ ስልጣን የለውም። ጸለይኩኝ። Request አድርግ ብለውኝ request አድርግ 6 ወር ያስጠብቅሃል ለመመለስ ጸባይ ታይቶ፣ ምንም እኮ አላጠፋው፣ ስለተከሰስኩኝ በእነሱ ባሉት majority ው ባለው ነው እኔ የታች የወረድኩት። ዝም ብዬ በሬ ዘግቼ ጸለይኩ። የጌታን ስራ በዛ ነው ያየሁት። አሁን ከዛ በኋላ ደብዳቤ እንደገና መልሼ request ጻፍኩኝ ለ classification። ስጽፍ እምባዬ ጠብ እያለ ነው የጻፍኩት እና ማን ይድረሰው ማን ይድረሰው አላውቅም። ስጽፈው ያን ደብዳቤ እዛ ውስጥ የነበረችዋ ሴትዮ በፊት እዛ ስልጣን ላይ በማይሆን ነገር አስወግደዋት ይሄ ያነጋገረኝ ሰውዬ የመጀመሪያውን ሰኞ ስራ ሲጀምር ያገኘው የኔ ደብዳቤ ነው እና ከፍቶ ሲያነበው ውስጡ ስብር አለ። በቃ ገብቶ የማይቻለውን ነገር ቀያይሮ ካለሁበት ጉድጓድ መጥቶ እቃን pack አርግ፣ ተመልሰህ እላይ ፕሮግራሙ ጋር ትገባለህ፣ እኔ የዚህ classification ኑ አዛዥ አድርገው ሾሙኝ አለኝ። ሃሌሉያ ሃሌሉያ፣ ኢየሱስ ለእኔ ስትል ነው ያረከው፣ እሰይ እሰይ አልኩት። ስለ እውነት ነው። ይዞኝ ሄደ። ፕሮግራሙን ጨረስኩኝ። በሰርተፍኬት እኔ መሰለ ሰርተፍኬት ሰጡኝ፣ መስቀል ያለው።
እዛ ውስጥ እነዛ የነበሩት ሰዎች እነሱ ወጥተዋል፣ የሉም። ሌሎች ልጆች አገኘሁኝ እና እነሱን እንደ mentor እያረኩ ነበረ ምረዳቸው፣ እያስተማርኩኝ። ምክንያቱም ምን አለ፣ አንድ ነገር ክርስቶስ ያስተማረኝ ነገር ምንድን ነው? መንፈስ ቅዱስ selfish አይደለም። እግዚአብሔር ከረዳኝ ሌላ ሰው ለመንካት ለመርዳት መጣር አለብን። እኔ invest ያረኩት የሰው ልጆች ላይ ነበረ። የልጄ እድሜ የሆኑ ልጆች በጣም በቃ የተቸገሩ፣ culture የሌላቸው፣ good morning, good afternoon አይደለም፣ በቃ በስድብ ነው ወሬያቸው የሚጀምሩት፣ ንግግራቸው ሁሉ፣ ከ drug ውስጥ የገቡ ገና ከልጅነታቸው። እነሱን ፍቅር በማሳየት፣ ስለ እግዚአብሔር በመናገር invest ያረኩትን time ኢየሱስ ባለዕዳ አይደለም፣ ቤቴን ለካ ይሰራል፣ ልጄን ለካ ያስተካክልልኝ ነበርና በዛ ትልቅ advantage እንዳለው የተረዳው ሰው ነኝ። እውነት ነው። አንድ ልናገር የምፈልገው ነገር፣ ትልቁ ነገር ምንድን ነው? በዚች በምናያት ዓለማችን ብዙ ነገሮች እኛ ካደግንበት ከኖርንበት በላይ ኃጢአቱ የበዛበት ነው። በ social media ው፣ በቲክቶኩም ይሁን በፌስቡኩም ይሁን በኢንስታግራሙም ይሁን በተለያየው ነገር የኃጢአቱ በጣም እየበዛ የሄደበት ዘመን ነው እና በተለይ ክርስቲያኖች እግዚአብሔርን ማገልገል የምትፈልጉ መድረኩ ክፍት ነው። ሰይጣን ጠላታችን ዲያብሎስ ኔትወርኩን ለአስረሽ ምቺው፣ ለሺሻ ቤት፣ ለመጠጥ ቤት፣ ለጠጅ ቤት፣ ለዘፈን፣ በቃ ለወደቀ ነገር፣ ሰውን ለማጥፋት፣ የሰው ልጅን ከእግዚአብሔር ክብር ለማጉደል ሰይጣን በኔትወርኩ ይሯሯጣል። እኔ ደግሞ ማበረታታችሁ የክርስቶስ ደጋፊዎች በሙሉ፣ የኢየሱስ ክርስቶስ ደጋፊዎች፣ ክርስቶስን የምትወዱ፣ በኦርቶዶክስም ሁኑ፣ በኢቫንጀሊክም ሁኑ፣ በሁሉም ሁኑ፣ የክርስቶስ ወዳጆች፣ የመድኃኔዓለም ወዳጆች፣ ጥሪ ማድረገው ይህን የሚጠፋውን ትውልድ እንታደገው ዘንድ ስለ ክርስቶስ ከመናገር አትቆጠቡ፣ አትቆጠቡ። እንናገርለት። ኢየሱስ ያድናል፣ ያድናል። ይሄ ጌታ ያድናል። ስለ ሃይማኖቶች ክፍፍል አይደለም። በቃ በገባ ነው። ይሄ መስቀሉን በተሸከም ነው። ቄሱም ይሸከመዋል፣ ኢቫንጀሊኩም ይሸከመዋል፣ ካቶሊኩም ይሸከመዋል። የዛ የመስቀል ትርጉሙ የገባን ሰዎች ስለ ክርስቶስ እንናገርለት። አዳኝ ነው። ልጆቻችንን ከ fentanyl፣ ከ drug፣ ከዝሙት፣ ከበሽታ፣ ከቁማር፣ ከ drug ኡ፣ ብዙ ሰዎች በ drug የሚሞቱ ህጻናቶች አሉ። አሁንማ fentanyl የሚባል drug ገና ከ middle school ነው የሚሰጧቸው፣ የሚመለምሏቸው እና ብዙዎቹ overdose አድርገው የሚሞቱ ህጻናቶች ብዙ አሉ። በእስር ቤት ያሉ ብዙ አበሻ ልጆችም አሉ። እና ወንጌል ደግሞ ከኢትዮጵያዊነት ውጪ መሆን አለበት። እኛ የተጠራነው ለዓለም ነው። ለጥቁሩ መመስከር አለብን፣ ለነጩ መመስከር አለብን፣ ለስፓኒሹ መመስከር አለብን፣ ለሁሉም መመስከር አለብን። ጌታ የሞተው ለሁሉ ነው። ኢየሱስ የሞተው ለዓለም ነው። ለሁሉ መድረስ አለብን እና እግዚአብሔር እንድትሰፉ እንድትበረቱ፣ ደግሞ የ prison አገልግሎት፣ በቃ እስረኛውን ከዚህ በላይ ምን አገልግሎት አለ? ይህንን ጃኬት አድርጎ የመጣው ሰውዬ የሰጠኝን ልብስ ነው እንደ አርማ። እሱም አለኝ መንፈስ ቅዱስ ተናግሮኝ ነው ይህን ነገር የሰጠው አለኝ። እና ሁሌ በላይ ላይ ማድረገው ጀርባዬ ላይም አለው የክርስቶስ ነገሮችና ክርስቶስን ነው shine ማድረግ የፈልገው በሁሉ ዘንድ ነው። አበሻውን መርጬ አይደለም ማሳየው፣ ወይ ደግሞ አማራውን ወይ ትግሬውን ወይ ኦሮሞውን ወይ ከምባታውን ጉዴላውን ብዬ አይደለም። ክርስቶስ፣ ክርስቶስ ኢየሱስ እሱን እናሳየው፣ shine እናርገው። እዛ ለብቻዬ በነበርኩበት ጊዜ ያው orange ነው የምንለብሰው እና ለብቻዬ ሆኜ ብርድ ልብስ አድርጌ በቀዳዳ ወሬ ለማየት ነው የምፈልገው እና በዛ ሰዓት ውስጥ አንድ እስረኛ መድኃኒት ሊወስድ ይመጣል ነርሶቹ ጋር እና በብቸኝነት ሆኜ ነው ማየው እና አንድ ሌሊት ላይ ጩኸት እንሰማለን በጣም እና በጣም የሚዘገንን ጩኸት ነው። በተለይ እስር ቤት ውስጥ እንዴት አድርጌ express ላድርግላችሁ፣ በቃ ገሃነም ማለት ነው።
ነፍስ በቃ ታስራ መውጫ የሌለባት ነው። በቃ ልክ መቃብር ቤት ውስጥ ያለ ሰው መቃብሩ ተዘግቶበት በሕይወት ሆኖ ግን እባካችሁ እያለ የሚጮህ ሰው አይነት ነው ስሜቱ። ኧረ አውጡኝ፣ እዚህ ጋር የሚሰማኝ የለም እንዴ? እዚህ ውስጥ ነው ያለሁት የሚል አይነት ስሜት ነው የሚሰማው እስር ቤት ውስጥ ሆነን። እና ሰው ለማየት በቀዳዳ ሳይ መድኃኒቱን ወስዶ ወደ unit ኡ ይመለሳል፣ ወደ ክፍሉ። እና አንድ ሌሊት ላይ በጣም ጩኸት እንሰማለን እና ይህ ጩኸት ይዘገንናል። አጯጯሁም ደግሞ ሰውየው የታነቀ ነገር ነው በቃ እና በጣም ይሰቀጥጣል። በዛ ጩኸት ላይ እስረኛው ሁሉ በሩን እየደበደበ ያንን ሰው ዝም እንዲል ለማድረግ ይጥራል። ያ ሰው ግን መጮሁን አላቆመም። በጣም ይጮሃል እና ምን ይሆናል? በነጋታው አንድ ሌላ officer እሱን ሲያወራው አየሁት። ምን አለው? "Yo, why you screaming so loud in the middle of the night?" አለው። ምንድነው ያለው? ለምንድነው በሌሊት እንደዚህ የምትጮኸው? ምን ሆነህ ነው አለው። እሱ ደግሞ "The devil, the devil, the devil come and choke me and I can't breathe and I can't sleep" አለ። እና ሁላችንም ደንግጠን እኔም ደንግጬ አየሁት ሰውየው ማንነቱን። ከዛ የት እንደሄደም አላቅም። ከዓመት በኋላ እኔ ወጥቻለሁ፣ እሱም ይውጣ አይውጣ አላቅም። አንድ ቀን ምን ይሆናል፣ ስልኬ ይደወልብኛል። ስልኬ የሚደወለው በስሙ probation officer ይባላሉ። Probation officer ማለት ሰው ከእስር ከወጣ በኋላ ሰዎችን check ያደርጋሉ። የት ነው ያለኸው? ምን እየሰራህ ነው? ስራ ጀመርክ ወይ? ምን እያረክ ነው? መሳሪያ ገዛህ ወይ? መሳሪያ መግዛት አትችልም። በቃ እንደዚህ ነገሮች አሉ እና የሚከታተሉ ሰዎች አሉ እና የነሱ ነገር serious ነው። ሲደወል መመለስ አለብን። ሲጠሩን መሄድ አለብን። ካለንበት ቦታ ሽንት ይመረምራሉ። ወይ drugs ካለ ወይ መጠጥ ከጠጣ ተመልሰው እስር ቤት ነው የሚከቱት ያንን ሰው። እና ስልኬ ጮኸ በሌሊት ቱር ብሎ ሳየው ሰውየው ነው እና ሰዓቱን ያሳየኛል። ጠዋት በዚህ ሰዓት ና ይላል እና ምልክት አድርጎ ከዛ ተነስቼ መኪናም አልነበረኝም፣ Uber ጠራሁና በ Uber ሄድኩኝ። ሄጄ sign ስሜን ፈረምኩና ቁጭ ብዬ officer ኡ እስኪመጣ ጠብቀዋለሁ። ከዛ በኋላ ሲቆይብኝ ጊዜ ተነሳውና እዛ የምትሰራውን secretary ውን "Excuse me, I'm just waiting for officer እንደዚህ እንደዚህ እየጠበቅኩት ነው" ስላት ቆይ እስቲ ያለች እና ሄዳ አነጋግራው መጣችና መጣ። ከዛ ይለኛል፣ "Yo, I didn't call you" አለ። በቃ አልጠራሁም አለኝ። "What?" ስለው "I didn't call you, I have no appointment with you" አለኝ። Man ብዬ ስልኬን አወጣውና "Look, look, this what I got" ስለው "It's not me, man, it's not me, it's not me" አለኝ። ደነገጥኩ። የታየኝ እኔ ያጠፋሁት ብር ነው። ለ Uber ከፍዬ በቃ ርቀት ሄጄ ነው እና እንትን አልኩትና ዝም ብዬ ልከስር ነው እዚህ ድረስ የመጣሁት ብዬ ግን ቁጭ ብዬ እዛ lobby ውስጥ ዞር ብዬ ሳይ በጎን tattoo እዚህ ላይ አንገቱ ላይ tattoo አለ እና ያ tattoo ትዝ አለኝ። ያ tattoo የማን ነው? ያ ሌሊት ይጮህ የነበረ እስረኛ ትዝ አለኝ። ሳየው ሰውነቱ ወፍሮብኛል። ንግግር የለኝም፣ አላውቀውም። ከዛ አየውና "Hey" አልኩት። "I think I remember you" አልኩት ስለው "Where, where?" አለኝ። "Weren't you be እንደዚህ አይነት ቦታ እስር ቤት እንደዚህ እንደዚህ ቁጥር ውስጥ አልነበርክም?" ስለው "Yes, yes, yes" አለኝ። ከዛ "Hey, I got question for you" አልኩት። ጥያቄ አለኝ። ምን ምን አለኝ። "Does the devil bothers you?" ያልኩት። ያ የሚያስጮህ ሴጣን ያስጮሃል፣ አሁንም ይረብሻል አልኩት ስለው በጣም ደንግጦ እንዴት አወቀ ብሎ ነው እንግዲህ አላየኝም። እኔ ነኝ የሰማሁት፣ እኔ ነኝ ያየሁት ነገሩና ስጠይቀው በጣም ደንግጦ "How do you know that?" አለኝ። Well አልኩት፣ "Look, calm down. I was in aisle እንደዚህ ቁጥር ውስጥ ነበርኩና በቀዳዳ ውስጥ እንደዚህ officer እንደዚህ ስታወራ አይቼሃለሁ አልኩት ስለው ደነገጠ። ከዛ ምን አልኩት? "Listen" አልኩት፣ "If the devil still bothers you, can I pray for you?" ያልኩት።
Yes, please, please, please አለኝ። እጁን ያዝኩና እዛ officer ውስጥ የምንጠብቅበት ክፍል ውስጥ lobby ውስጥ ጸለይኩለት። ከዛ ምን አልኩት ውስጡን፣ ኢየሱስ ክርስቶስን መቀበል ትፈልጋለህ ወይ? ይህንን ክፉን ይህንን ሰይጣንን ማባረር ትፈልጋለህ ያልኩት። Do you want him go and then but you have to accept Jesus አልኩት። Yes, please, please አለኝ። እጁን ያዝኩና ስጸልይለት ያለቅሳል። ከዛ በኋላ ተያይዘን እኔ ወጣሁኝ፣ ቀድሜ ወጣሁና ባስ ለመያዝ ቆሜ እሱ መኪናውን ይዞ ክላክስ አረገልኝና "Hey" አለኝ። "You need ride?" አለኝ። Yes። መጣ፣ pick አረገኝ። ከዛ እየሄድን ምን አለኝ፣ እግዚአብሔር ዛሬ ለእኔ ነው አንተን ያመጣ አለኝ። እኔም ደግሞ አልተሳሳተም አልኩኝ። ምክንያቱም የተጠራው ስልኬ ጮኸብኝ፣ officer ኡ ጠርቶኛል ብዬ ነው የሄድኩት። ያገኘሁት ያንን በሌሊት ይጮህ የነበረ ሰው ነው ኢየሱስ ያገናኘኝ። በዛ ውስጥ ጌታን አስቀበልኩት ወደ ህይወቱ፣ ሰይጣንን አስካድኩት። ይህን ያረኩት ለኢየሱስ ቃል የገባሁለት እስር ቤት ገብቼ ስወጣ ኢየሱስ አንተን አሳያለሁ፣ ሰይጣንን አስክድልሃለሁ አልኩት እና ያንን ሰው ሰጠኝ፣ ወደ ጌታ መጣሁት። ከዛ በኋላ ብዙ ነገር አወራሁት። ወደ ቤተክርስቲያንም ሄደን እዛው አካባቢ ገባንና ጸለይን፣ ተንበርክከን ጸለይን። እዛ ጌታን ምን አልኩት፣ ኢየሱስን ምን አልኩት፣ አዳኝ ምን አልኩት፣ ለካ ተሳስተህ አይደለህም፣ ስልኩ ጮሆ ሄድኩት፣ የዚህ ሰው ነፍስ ልታድን ነው። ኢየሱስ ያድናል። ኢየሱስ ይፈልጋል። ኢየሱስ ታማኝ ነው። ከሁሉ ሊያድን ነው፣ ሊጠቀምብን ነው። ሁላችንም የእሱ መገልገያዎች ነን ወደ እሱ ከቀረብን። ሌላ ምንም ክርስትና ምንም ፖለቲካ የለውም። የሞተልን አንድ ነው። የሰው ልጆችን ፍለጋ የመጣው ምንም ፍቅር ነው። ኢየሱስ ፍቅር ነው። እና ያንን ሰው ወደ ክርስቶስ አመጣሁት። ከዛ ችግር ነበረበት፣ መሳሪያ ምናምን ነገር እና እስር ቤት ገባ። እስር ቤት ገብቶ ይደውልልኛል፣ አወራዋለሁ እና ምን አለኝ፣ አንተን ካገኘው በኋላ life ኤን እያስተካከልኩ ነበር፣ ግን በፊት የሰራሁት ኃጢአት መልሶ እስር ቤት አስገባኝ አለኝ። እና አይዞህ አልኩት፣ እግዚአብሔር አለ። ከዛ እያወራን ምን ይለኛል፣ girlfriend ኤ በጣም ደስ ብሏት ነበረ በእኔ መውጣት እና እርጉዝ መሆኗን ነግራኝ አንተን አግኝቼ ልኮልኝ ነበረ picture፣ ገና ያልተወለደ ሕፃን ልጅ X-ray picture ወንድ ነው የሚል እና በጣም ደስ ብሎኝ በቃ እሱም ራሱ ኃላፊነት ሰጠኝ አምላክ፣ ከእንግዲህ ወዲያ በመሳሪያም ከ drug ውስጥም ነፃ ሆኜ እግዚአብሔርን ጋር እጠጋለሁ፣ ጓደኛ ሆናለሁ ብሎኝ ብዙ ጊዜ እልክለታለሁ የእግዚአብሔር ጥቅሶች፣ sermon ኦች፣ የኔን ምስክርነቶችም። እና ከተወሰነ ጊዜ በኋላ ምን አለኝ፣ ይደውልኝና እባክህ እርዳኝ አለኝ። ምን ስለው girlfriend ኤ እርጉዝ ሆና ሳለ እስር ቤት መግባቴን አይታ ያንን ሕፃን ልጅ abortion ልታረገው ነው አለኝ። እና ውስጤ ለሁለት ተሰነጠቀ፣ ደነገጥኩኝ። ከዛ ስልኳን እንደምንም ብሎ ፈልጎ ያው ላሰጠኝ። እሷን almost ከ2 ሰዓት በላይ ነው ያወራኋት። ያወራኋትም ስለ ክርስቶስ አዳኝነት። እርግጥ ነው ውሳኔዋ የእሷ ነው፣ እሷ ነች የተሸከመችው፣ እኔ አይደለሁም። ግን ደግሞ ኃጢአት እንደሆነ ማስወረዱም abortion ኑ እሱን ያስረዳዋት እና እግዚአብሔር እንዴት አድርጎ ሰው ከሰው እንዴት አድርጎ እንደሚያገናኝ በዚህ የተረዳው ሰው ነኝና ሁልጊዜ I'm ready to serve in any opportunities። እግዚአብሔርን በቃ ድምፅ ነው የምፈልገው፣ ሰውን ማሳየት፣ እግዚአብሔርን ማሳየት። እና እግዚአብሔር ይመስገን ያን እስረኛ። አሜን፣ አሜን፣ አሜን። እሺ፣ በዚህ አጋጣሚ ብዙ ሰዎች አሉ ማመሰግናቸው፣ እግዚአብሔር ይባረክ። መጀመሪያ ባለቤቴን እግዚአብሔር አብዝቶ አብዝቶ ይባርክሽ። እኔ ወጣው እንጂ እዚህ ለመመስከር የጌታን ነገር ያንቺ የምህረቱ ጥግ፣ ፍቅርሽ፣ ደግነትሽ፣ ቆስለሽ እንኳን ቆሰልኩ ሳትይ እስር ቤት እየተመላለሽ የጠየቅሽኝ፣ አብረሽ የጸለይሽልኝ፣ እኔ ስፈታ እልል ያልሽበት አንቺ የእግዚአብሔር ታላቅ ሴት ነሽ። እግዚአብሔር ያው ደግሞ በጊዜው ብርታትና ጉልበቱን ሰጥቶሽ ይህን የምትወጂውን ኢየሱስ ቆመሽ እንድታገለግዪው ነው የምፈልገው፣ ሌላ ነገር አይደለም። እግዚአብሔር የመረጠን ለሱ መልካም ስራ ስለሆነ አንቺም ደግሞ እድሉን ሲሰጥሽ እንድታገለግዪው ነው። በጣም ነው የምወድሽ። ልጆቼን ሶስቱንም በጣም ነው የምወዳችሁ። ፌስቡክ ላይ ወጥታችሁ ለእኔ ስለ አባታችሁ ስትናገሩ ነበር። የተወሰነ rumor ነበረ፣ እንደዚህ አድርጎ እንደዚህ ተደርጎ። መቼም ሰው ውጭ ነው ያያል፣ እግዚአብሔር ግን ልብን ይላል ልበ ዳዊት እና የእግዚአብሔር ስራ ነው የታየው። እንደኔ አሰራርና እንደኔ እንደ ሁኔታው ነገር ቢሆን ብዙ ዓመትም ተፈርዶ ማቅቆም ችግር ውስጥም ይገባ ነበር። ግን እግዚአብሔር ደግሞ ቀድሞ ስለደረሰ እችን ቀን አስቦ እንደመሰክርለት እንድናገርለት ስለረዳኝ እግዚአብሔር ስም ብሩክ ይሁን። ብዙ ሰዎች አሉ፣ በዘመዶቼ ያሉ፣ የፌስቡክ ጓደኞች ያላችሁ፣ በጣም ብዙዎቻችሁ እንደ ቤተሰብ ሆናችሁ ልጆቼን የጠየቃችሁ፣ fundraising እኮ አድርጋችሁ የረዳችሁ፣ ከየሀገሩ ከእንግሊዝ ሀገር፣ ከኖርዌይ፣ ከስዊድን፣ ከኢትዮጵያ እንኳን ሳይቀር ብዙ ሰዎች የተረባረባችሁ አላችሁ ስለ ልጆቼ። አሁንም እግዚአብሔር አብዝቶ አብዝቶ እናንተንም ቤተሰባችሁን ይባርክ። ዘላለማዊና ጻድቅ የሆንክ እግዚአብሔር አባት ሆይ አመሰግንሃለሁ፣ እወድሃለሁ፣ ከፍ አደርግሃለሁ፣ ስምህን እጠራዋለሁ፣ ቀድስሃለሁ። እድሉን ስለሰጠኸኝ እንድናገርልህ ስላደረግኸኝ፣ በሰዎች ዘንድ ጌታ ሆይ ስላቆምከኝ፣ በአደባባይ እንድመሰክርልህ የማዳን ኃይልህን ስላሳየኸኝ፣ በጣት ስለዳሰስከኝ፣ ስላቆምከኝ አመሰግናለሁ ጌታ ሆይ። እኔ ምንም ነኝ፣ እኔ ባዶ ነኝ፣ እኔ ውዳቂ ነኝ። ከውድቀቴ ከስር ያፈታኸኝ ጌታ ነህ። እግዚአብሔር አባት ከልጅነቴ ጀምሮ የተጠነቀቅክልኝ ጌታ ተባረክ። የሸፈንከኝ ጌታ ተባረክ። ቤተሰቤን ሚስቴን የጠበቅክ ጌታ ተባረክ። ከጥይቱም ከካንሰሩም ከድራጉም ከሽጉጡም ከሁሉም የማዳን ኃይልህን ስላሳየኸኝ አመሰግናለሁ። ጌታ ሆይ መድኃኒቴ ሆይ በፍጹም ልቤ በፍጹም ሀሳቤ እወድሃለሁ። አሁንም እወድሃለሁ። የእስር ቤት ጓደኛዬ አባቴ አብረኸኝ ነው የወጣኸው ከኔ ጋር ኢየሱስ። አሁንም ስለ አንተ ሻይን አደርጋለሁ፣ ስለ አንተ እናገርልሃለሁ። አሁንም ትውልድን አድን፣ ርስትህን ጌታ የሚጠፋውን ትውልድ አድን፣ የሚሞት ትውልድ እስረኛውን ፍታ፣ ሀገራችንን አስባት። በቤተ ክርስቲያን ጌታ ፍጹም ፍቅር እንዲኖር በወንድማማቾች በአገልጋዮች መካከል ጌታ አንተን ብቻ እንዲያዩ ስለ አንተ እንዲናገሩ እርዳቸው። ጌታ ሆይ አዳኝ ነህ፣ ፈዋሽ ነህ። ሃሌሉያ። እወድሃለሁ፣ አከብርሃለሁ፣ አመሰግናለሁ፣ ከፍ አደርግሃለሁ። ክብሬ ትዘምርልህ፣ ክብሬ ትናገር። ጌታ ሆይ ምንም ክብር የለኝም። የተዋረድኩ የወደቅኩ ሰው ነበርኩ። አንተን ይዤ ነው የወጣሁት። ጌታ አመሰግናለሁ። ለዘላለም ስምህን እጠራለሁ፣ እወድሃለሁ። ሀገራችንን ኢትዮጵያ ሰላም አድርጋት ጌታ ሆይ፣ ሰላም አድርጋት ሀገራችንን ጌታ ሆይ ሰላም አድርጋት ሀገራችንን። ለመሪዎቹ ጌታ ማስተዋል ስጣቸው። ኢየሱስን ያሳዩ ዘንድ አንተን ያሳዩ ዘንድ እርዳቸው። ምሕረትን አድርግልን ጌታ ሆይ፣ ስለ ሁሉም ስለ ሁሉም ስለ ብሔር ብሔረሰቦች ስለ ሁሉም ጌታ ሆይ፣ ስለ ሁሉም ጌታ ሆይ እርዳቸው። አንተን ያዩ ዘንድ እርዳቸው። አንተን ያዩ ዘንድ እርዳቸው። ኢየሱስ አንተ ነህ መፍትሄ ያለው፣ አንተ ጋር ነው ቁልፍ ያለው ጌታ ሆይ። የኢትዮጵያ መፍትሄ አንተ ነህ። የኤርትራ መፍትሄ አንተ ነህ። የእስራኤል መፍትሄ አንተ ነህ። የዓለም መፍትሄ አንተ ነህ ኢየሱስ። እወድሃለሁ። እግዚአብሔር ይመስገን።
አመሰግናለሁ ኢየሱስ፣ ተባረክ። ሃሌሉያ፣ ሃሌሉያ።